ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምህሪ ለነ።
በፍቅር ላዝሜ ፍቅር ጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ። በፍቅር ላዝሜ ፍቅር ጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ። በልቤ ትከሻ በቀል ተሸክሜ፣ ወንድሜን ጠልቼ ባንተ ፊት መቆሜ፣ ጻድቅ ሊያስመስለኝ በሰዎች እይታ፣ ጉዴን ስለምታውቅ እስራቴን ፍታ። ጉዴን ስለምታውቅ እስራቴን ፍታ። በፍቅር ላዝሜ ፍቅር ጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ። ዙሪያዬ ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል የቃል ብቻ። ማረኝና ይብቃ በኃጢአት መዝመቶ፣ ፍቅር የሌለው ሰው ከንቱ ከንቱ፣ ፍቅር የሌለው ሰው ከንቱ ከንቱ። በፍቅር ላዝሜ ፍቅር ጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ ሳምንታዊው የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። ዛሬ ሰባተኛውን ሳምንት ኒቆዲሞስን እንግዲህ እዚህ መምህራን ጋብዘን ውይይት እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ መልእክቴን አስተላልፋለሁ። መምህራኖቻችን እንኳን ደህና መጣችሁ። እንግዲህ ዛሬ ሰባተኛው ሳምንት ኒቆዲሞስ ላይ ነው የምንገኘው። በዚህ ውይይት ላይ ደግሞ እዚህ የተገኛችሁ መምህራን ስማችሁን አስተዋውቃለሁ። መጋቢ ሐዲስ መምህር ሀረገይን አለሙ የደብረ ሲና ቅዱስ እግዚአብሔር አብ ስብከተ ወንጌል አገልጋይ፣ መጋቢ ሐዲስ መምህር ሶሎሞን ፋንታሁን የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል አገልጋይ፣ መምህር ሚናስ ህሩይ የደብረ ብስራት ቅዱስ ገብርኤል አገልጋይ ናቸው። በተጨማሪም ደግሞ መጋቢ ሐዲስ መልአክ አማረ የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን የመጽሐፍ መምህር፣ ሁላችሁም እንኳን ደህና መጣችሁ። እንግዲህ ከሐሙስ ዕለት ጀምሮ በቅዱስ ሲኖዶስ ምእመናን ከቤታቸው ሆነው እንዲጸልዩ የተሰጠ ውሳኔ አለና ወደ ውይይታችን ከመግባታችን በፊት እስቲ ምእመናን በቤታቸው ሆነው እንዴት መጸለይ እንዳለባቸው፣ መንፈሳዊ ተግባራት እንዴት ማከናወን እንዳለባቸው የሚያበረታታ የሚያጽናና ቃል እንድትናገሩ ፈልጋለሁና እስቲ ከመምህር ሀረጋዊ ልጀምር።
እግዚአብሔር ይስጥልን። በመጀመሪያ እግዚአብሔር አምላክ በሽተኞችን የሚፈውስ፣ ካልጋ ላይ የሚያነሳ፣ ከመቃብር የሚያወጣ አምላክ በሀገራችን ብሎም በዓለም ላይ የተከሰተውን በሽታ በቸርነቱ፣ በአምላክነቱ፣ ባዳኝነቱ፣ በፈዋሽነቱ ይህንን በሽታ ከሀገራችን ላይ እግዚአብሔር አምላክ ያስወጣልን እላለሁ። ከዚያ በመቀጠል ሐሙስ ዕለት ቅዱስ ሲኖዶስ የሰጠው መመሪያ፣ እንግዲህ ቅዱስ ሲኖዶስ የቤተ ክርስቲያናችን የበላይ ጠባቂ ወይም የበላይ ኃላፊ ትልቁ የቤተ ክርስቲያናችን ራስ ቅዱስ ሲኖዶስ ነውና ይህንንም መግለጫ ወይም ደግሞ ያስተላለፈበት ምክንያት ምእመናን እግዚአብሔር በሁሉም ቦታ አለ። ቤተ ክርስቲያን ብንሄድ በቤታችን ሆነን ብንጸልይ፣ ሕሙማን ባልጋቸው ላይ ሆነው ይጸልያሉ፣ በመከራ ሆነው ይጸልያሉ፣ በጦርነት ሆነው ይጸልያሉ፣ በጫካ ላይ በበረሃ ሆነው ይጸልያሉ። አባቶቻችን ምሉ ነው እግዚአብሔር በሁሉም ዘንድ ምሉ ስለሆነ ይህ በሽታ ደግሞ በባህሪው ከዓለም ተሞክሮ እንደተረዳ ነውና እንዳየነው በንክኪ የሚተላለፍ ነው። ከቤተ ክርስቲያን አትምጡ ወይም የቤታችሁ ሆናችሁ ጸልዩ ማለት ሃይማኖታችሁን ተው ማለት አይደለም። እዚያው ሆኖ እግዚአብሔርን ማመስገን ይቻላል። እግዚአብሔርን መለመን ይቻላል። ራሄል ጭቃ ስታቦካ ነው እግዚአብሔርን ለምና እንባዋ ከእግዚአብሔር ዘንድ ደርሶ እስራኤላውያን ከግብጽ የወጡት። ሌሎቹም በመከራ ውስጥ በእሳት ውስጥ ሆነው ጸልየዋል። በጉድጓድ ውስጥ ሆነው ጸልየዋል። መከራውን ለማለፍ ሲባል ባገኘነው አጋጣሚ ወይም ደግሞ ከእግዚአብሔር በታች ያለው የቤተ ክርስቲያን መሪ ቅዱስ ሲኖዶስ ነውና እሱን ሰምተን ወይም ሲኖዶስ ያስተላለፉን መመሪያ ሰምተን በቤታችን ሆነ መጸለይ እንችላለን። በቦታ አይወሰንም፣ እንደኛ አይደለም እግዚአብሔርና ትክክለኛ ውሳኔ ነው ለሕዝቦቹ ወይም ደግሞ ለምእመናን ሲባል ለቤተ ክርስቲያን ልጆች ሲባል የተሰጠው ውሳኔ መልካም ነው። ከዚህ አንጻር ከመጽሐፍ ቅዱስ አንጻር ስንመለከተው በኦሪት ዘፍጥረት ምዕራፍ 7 ላይ እግዚአብሔርም ኖህን እንዲህ አለው፣ አንተና ቤተሰቦች ወደ መርከብ ግባ። መርከቡን ከሰራ በኋላ ማለት ነው። የጥፋት ውሃ በዓለም ላይ ትልቁ በመጽሐፍ ቅዱስ የተመዘገበው ዓለም በ45 ቀን ወይም በ40 ቀን በመጣው መከራ የጠፋው ትልቁ ጥፋት በኖህ ዘመን የነበረው ወይም ሰባት ትካት የምንለው ነውና ወደ ቤት ከቤተሰቦቹ ጋር ወደ ቤት ግባ ሲለው ከነቤተሰቦቹ ወይም ሶስቱ ልጆችና የልጅ ሚስቶቹ እሱ ከነሚስቱ አጽመ አበውን እንዲሁም የሚፈቀዱትና የማይፈቀዱትን እንስሳት ለዘር የሆኑ ዘንድ ወደ ቤት ገባ። መጨረሻ ላይ ከገባ በኋላ ምንድነው ያለው? እግዚአብሔር ቤቱን በኋላ ዘጋበት ይላል፣ እንዳይወጣ መከራው አስከፊ ስለሆነ። ከዛም በፊት እኮ ኖህ በማህበራዊ ሕይወትም በማንኛውም ነገር ግንኙነት ይፈልጋል። ወጥቶ ወርዶ ሰርቶ መብላት ይፈልጋል። በጸሎት ባስለመደበት ቦታ መጸለይ ይፈልጋል። ነገር ግን ያ ሁሉ ማዕቀብ ተጥሎበት እግዚአብሔር ራሱ እንደ ቅዱስ ሲኖዶስ እንበለው በአሁኑ አጠራር ራሱ መጥቶ ከቤቱ ካስገባው በኋላ ከመርከቡ ካስገባው በኋላ መርከቡን ወደ ኋላ ዘጋበት። መጨረሻ ላይ 155 ቀናት ውሃው በምድር ላይ ከቆየ በኋላ ወይም 5 ወራት ማለት ነው ከቆየ በኋላ ቤቱ ወይም መርከቡ በኋላ ስለተዘጋበት፣ በውጭ በኩል ስለተዘጋበት መጉደሉንና አለመጉደሉን ለመመልከት በመስኮት በኩል መስኮቱን ከፍቶ የተለያዩ መልእክተኞችን ከፍጥረታት፣ የመጀመሪያው ቆራን ነው መልእክተኛው፣ ያ መልእክቱን አላደረሰም። በመጨረሻ ላይ ክንፍ ስላላት መሬት ላይ ማረፍ ስለማትችል በዙራ ማየት ስለምትችል እርግብን ልኮ በመስኮት አውጥቶ መጨረሻ ላይ የውሃውን መጉደል አይታ ቆጽለ ዘይት ወይም ደግሞ የወይራ ቅጠል ይዛ ስትመጣ አሁንም የተቀበላት በመስኮት በኩል ነው፣ ቤቱ ስለተዘጋበት የጥፋት ውሃ ስለሆነ። ይህ ማለት ከእግዚአብሔር አምልኮ ወጣ ማለት አይደለም ኖህ። ስለዚህ እኛም ልንገነዘበው የሚገባው በመጽሐፍ ቅዱስ በዓለም ላይ ብዙ ታሪክ አስመዝግበናል። እግዚአብሔር በቤታችን ሆነን መጠየቅ እንችላለን፣ መለመን እንችላለን። ከመጽሐፍ ቅዱስ ታሪክ አባቶች ሊቃውንትም ይጨምሩበታል። ስለዚህ መደናገጥ፣ ተስፋ መቁረጥ የለብንም። እቤት ሆነን ብንጸልይ፣ ቤተክርስቲያን ሆነን ብንጸልይ ጸሎቱ ልባዊ ይሁን እንጂ እግዚአብሔር ይሰማል። የቦታ ችግር የለበትም እግዚአብሔር የሚል መልእክት ነው የማስተላልፈው።
እግዚአብሔር ይስጥልን። በመጀመሪያ ደረጃ እግዚአብሔር አምላክ የመጣውን መቅሰፍት በትዕግስት እንዲመልስልን የእርሱ መልካም ፈቃድ ይሆንልን። ከዚህ አንጻር ከጊዜው አንጻር ተነስቼ ለምእመናን ለሕዝበ ክርስቲያን የማስተላልፈው መልእክት ሲኖዶሱ የቤተ ክርስቲያኗ የበላይ ጠባቂ ከመሆኑ አንጻር የወሰነው ውሳኔ ተገቢ ነው። ተገቢነቱ ከምንድን ነው ከተባለ ከመጽሐፍ ቅዱስ ተነስተን ስንመለከት መምህርም ቅድም የኖህን ዘመን አምጥተው እንደተናገሩት በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንዲህ የሚል ኃይለ ቃል እናገኛለን። ሁር ሕዝብየ ወባእ ቤተከ ወዕጹ ኆኅተከ እስከ የኀልፍ መዓቱ ለእግዚአብሔር። ሕዝቤ ሆይ ና ደጅህን በኋላህ ዝጋ፣ የእግዚአብሔርም ቁጣ እስኪያልፍ ድረስ ለጥቂት ጊዜ ተሸሸግ ይላል የእግዚአብሔር ቃል። ውሳኔው ይህንን ቃል ያቀፈ ነው። ቁጣ የተባለው ሰናክሬም እስኪያልፍ ድረስ ወይም ደግሞ በሰናክሬም ላይ የመጣው ቁጣ እስኪያልፍ ድረስ ተሸሸግ ነው የተባለው የእስራኤል ሕዝብና ከዚህ አንጻር ሕመሙ በሽታው አስጊ ነው፣ በንክኪ የሚተላለፍ ነው። ከመሆኑም አንጻር የሰው ልጅ ራሱን መጠበቅ አለበት። ራሱን ከጠበቀ እግዚአብሔርን ማምለክ ይቻላል ማለት ነው። መምህር ቅድም እንደተናገሩት እግዚአብሔር በቦታ አይወሰንም። በሁሉ ቦታ እግዚአብሔር አለ። በቤታችን ሆነን አምልኮቱን እያመለክን እየሰገድን ጾምን እየጾምን እግዚአብሔርን ማምለክ እንችላለን። ለጥቂት ጊዜ ተሸሸግ ነው የተባልነውና ለጥቂት ጊዜ ተሸሽገን ወደ እግዚአብሔር ጸሎታችንን እንድናደርስ ነው። ተገቢነቱ ከምንድን ነው? ሃይማኖት ካዱ የሚል አይደለም። ይሄ አዋጅ ምን የሚል ነው ታዲያ? በቤታችሁ ሆናችሁ የእግዚአብሔርን ስም ጥሩ፣ እግዚአብሔርን አምልኩ፣ ጸሎታችሁን ጸልዩ የሚል ነው። እንደነ ዳንኤል ዘመን ያልሆነ አዋጅ፣ ነገር ግን በቤታችን ሆነን እግዚአብሔርን እንድናመልክና ለእግዚአብሔር አምልኮታችንን አምልኮተ እግዚአብሔርን እንድንፈጽም ነው ያዘዙን አባቶቻችን ማለት ነው። በእርግጥ በትንቢተ ዳንኤል ምዕራፍ 6 ላይ የምንመለከተው ኃይለ ቃል ዳንኤል በምንም ታምር ለ30 ቀን ወደ እግዚአብሔር አምልኮተ እግዚአብሔር እንዳይፈጽም ነው የተደረገው። በዚያን ሰዓት ዳንኤል ወደ ቤቱ ገብቶ እግዚአብሔርን ማምለክ አልተወም። እንደዚህ ሁሉ አሁን እየተባልን ያለነው እንደ ዳንኤል ቤታችሁ ላይ ሆናችሁ እግዚአብሔርን አምልኩ ነው እየተባልን ያለነው። ከዚህ አንጻር ጊዜው እስኪያልፍ ይህ አስከፊ የሆነው ዘመን እስኪያልፍ ድረስ ለጥቂት ጊዜ ተሸሽገን በቤታችን ሆነን የእግዚአብሔርን ስም እየጠራን እግዚአብሔር መቅሰፍቱን እንዲያርቅልን በቤታችን ልንጸና ይገባል። ውሳኔውም ተገቢ ነው ነው የምለው። እግዚአብሔር ይስጥልን።
እንግዲህ በሽታ በተለያየ ጊዜ በሚከሰትበት ወቅት ወይም የተለያየ ችግር በሚመጣበት ጊዜ ቤተክርስቲያናችን የራሷ የሆነ ስርዓት አላት። ይሄ የአባቶቻችን ውሳኔ ደግሞ ቀኖና ቤተክርስቲያንን የሻረ አይደለም። በደንብ ቆም ብለን ማስተዋል ያስፈልጋል። አባቶቻችን ከምን አንጻር ነው ይሄንን ውሳኔ ሊወስኑ የቻሉት ብለን ወደፊትም ወደ ኋላም ወደ ቀኝም ወደ ግራም ማስተዋል ያስፈልጋል።
ስለዚህ ምንድነው አሁን አንዳንዱ በማህበራዊ ሚዲያ የሚናፈስ ነገር አለ። ቤተክርስቲያኒቱ ተዘጋች የሚባል፣ ቤተክርስቲያን እንደተዘጋ አይደለም ቅዱስ ሲኖዶስ የሚወሰነው። ምንድነው የተባለው? አባቶቻችን የተወሰኑ ካህናት ሳይወጡ ሳይገቡ እዛው በዓት አጽንተው አንደኛ አገልግሎቱ እንዳይቋረጥ በቤተክርስቲያን ውስጥ ያለው፣ ሁለተኛ ደግሞ እንደ ሱባኤም እንዲቆጠር በዚያ ሆነው እንዲጸልዩ እግዚአብሔርን እንዲለምኑ ካህናቱ በቤተ መቅደሱ ሆነው የተወሰኑት ያገልግሉ ነው መልእክቱ። ይሄ ደግሞ ሁሉን የሚያስማማ ጉዳይ ነው። ቤተክርስቲያን አልተዘጋችም። እንዲያውም በዛ ውስጥ የተወሰኑት ካህናት ሕሊናቸውን ሰብስበው ከዓለም ርቀው ወዲያ ወዲህ ከማለት ርቀው በዓታቸውን አጽንተው ወደ እግዚአብሔር እንዲጸልዩ ትልቅ ነገር ነው የተሰራውና ይህንን ማክበር ይገባል። ሌላው የሚነሱ ብዙ ነገሮች አሉ። ለምሳሌ አሁን ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን እንዲያው ክርስትና ሊያልፋቸው አይደለ? እንዴት ነው ሀብተ ወልድና ስመ ክርስትና ሳይሰጣቸው ወደ ቤተ ክርስቲያን መሄድ ካልተቻለ እንዴት ነው የሚል ጥያቄ ሁሉ ሲነሳ ያለው በማህበራዊ ሚዲያ። ምናልባት አባቶቻችን ቅዱስ ሲኖዶስ ይህንን ሳያየው ቀርቶ አይደለም። ደግሞም ይሄ የተከለከለ አይመስለኝም። እኔ ለምሳሌ በ40 ቀን ሀብተ ወልድና ስመ ክርስትና የሚያገኝ ሰው እነሱ ሄደው ጥምቀት እንዲያገኙ ለስጋው ደግሞ እንዲበቁ ነው እነዚያ ካህናት እዛ ቤተ መቅደስም የተወከሉት ይመስለኛል። ስለዚህ አንዳንዴ ቤተክርስቲያን ተዘጋች እንዴት ነው የምናደርገው የሚለውን ነገር በዚህ አግባብ ብንመለከተው መልካም ነው። ሌላው በያለንበት ሆነን በእውነት እግዚአብሔርን ከልብ ከለመን ነው እግዚአብሔር መሐሪ ነው። በዓለም ያለውን መቅሰፍት እየተመለከትን ነው። ሀገራት ምን ያህል መዓት እየወረደባቸው እንደሆነ ወደ ሀገራችንም ገብቶ እስካሁን ድረስ የሞት ጉዳይ ዜና ብዙ አልተሰማም በሀገራችን። ይህም በአንድ በኩል እግዚአብሔር ይመስገን የሚያስብል ነው። ከዛ ሲቀጥል ግን ምዕመናን እንዲያው እምነታችን እስከምን ደረጃ ደረስ ነው? እኛ አሁን በእሳት መካከል የገቡ አባቶቻችን አሉ አይደለ? ለሃይማኖታቸው ሲባል እንደዚህ እንደዚህ ይባላል። የእነሱን ደረጃ ደርሰናል የኛ በእምነታችን? እውነት አሁን ሰለስቱ ደቂቅን ከእሳት ያወጣ አምላክ እኛን አያወጣንም ወይ የሚል ሁሉ ይባላል። እዚያ ደረጃ ላይ ነን ወይ? እነሱ እንዴት ነው ወደ እሳቱ ሊገቡ የቻሉት? በምን ምክንያት ነው? ምን መጦባቸው ነው? የእነሱስ የእምነት ጽናትና የእኛ እምነት ጽናት አንድ ነው ወይ የሚለውን ነገርም በአግባቡ ተገንዝበን የእምነታችንም አንዳንዴ ቆም ብለን ማስተዋል ያስፈልጋል። የኔ የእምነት ደረጃ እስከምን ደረጃ ድረስ ነው? እውነት የሆነ ሰይፍ ቢመጣ ሰዓት ቢታወጅ ምን ቢል ቆመን ለሃይማኖታችን ስንል እስከ መግባት እንደርሳለን ወይ የሚለውን ሁሉ በአግባብ ተመልክተን የአባቶቻችንን የብፁዓን ሊቃነ ጳጳሳትን የቅዱስ ሲኖዶስን ውሳኔ አክብረን በቤታችን ጸንተን እግዚአብሔርን ማመስገን ያስፈልጋል። ይልቁንም ቤት ስንቀመጥ የምንሰራቸው ብዙ ስራዎች አሉ። ካህናት የተወሰኑ ካህናት በቤተ መቅደሱ እንዲሆኑ፣ ሌሎቹ ወደ ቤተ መቅደስ እንዳይመጡ ነው የተባለ። ያን ጊዜ ካህናት መስራት ያለባቸው ስራ አለ። ቁጭ እንዲሉ አይደለም፣ ካህናትም እንዲያለቅሱ እንዲያነቡ የንስሐ ልጆቻቸውን ዛሬ ዓለሙ የሰለጠነበት ዘመን ነው። በስልክም ቢሆን እንዴት ነው እየበረታ ነው ወይ ገብረ ማርያም ወለተ ማርያም እየበረታች ነው ወይ፣ እንዴት እያደረጋችሁ ነው፣ እንዴት እየጸለያችሁ ነው እያሉ ካህናት ሁሉ ስራ እንዲፈቱ በቤተ መቅደስ ከቤተ መቅደሱ ርቀው ስራ እንዲፈቱ ሳይሆን ልጆቻቸውን በሚገባ በሚገባ የሚጠብቁበትና ወደ እግዚአብሔር እንዲመልሱ ስራ ሳይፈቱ የሚቀመጡበት ስራቸውን በአግባቡ የሚሰሩበት መልእክት ነውና የተላለፈው። አባቶቻችን ካህናትም መምህራኑም ሊቃውንቱም በዚች አጋጣሚ መጻሕፍትን ማንበብ ወደ እግዚአብሔር መመለስ ከልብ ሆነን እስኪ ራሳችንን እንድንጠይቅ እግዚአብሔር የመለሰን ነውና የሚመስለኝ ሁላችንም በያለንበት ሆነን እምነታችንን አበርትተን ወደ እግዚአብሔር እያለቀስን እሱን እየለመነ በጽናት መጠበቅ እግዚአብሔር የሚያደርገውን ነገር እስክናይ ድረስ በጽናት ብንጠብቅ መልካም ነው። ምእመናን በያለንበት ጸንተን እንቁም የሚል መልእክት ነው ማስተላለፍ የምፈልገው።
እሺ፣ አመሰግናለሁ። አሁን እንግዲህ ብዙ ሲነገር እንደሰማን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐሙስ ዕለት በተሰጠው መግለጫ ምእመናን በየቤታቸው እንዲጸልዩ፣ ቤተክርስቲያንም እንዳትዘጋ በተለዩ በተወሰኑ አገልጋዮች እንዲገለገል መመሪያ ተሰጥቷል። ይህ መመሪያ የተላለፈበት ዋናው ምክንያት ግን ምንድነው? ከጥንት ጀምረን ስንመለከት እግዚአብሔር አምላካችን ሰውን ከፈጠረ ጀምሮ ሰው በማን እንደሚተዳደር ከእግዚአብሔር በታች መሪ እንዲኖረው ስርዓት አስቀምጧል። ለምሳሌ ያህል እስራኤላውያን በነበሩበት ሰዓት እንደ አባቶች እንደ ጳጳሳት ወይም እንደ ሲኖዶስ ብንል አሮንን መውሰድ ይቻላል። ለጠቅላይ ሚኒስትሩ ነው በምናይ ሙሴን መውሰድ ይቻላል። ከዚህ አንጻር ሁለቶችም እስራኤላውያን በሚመሩበት ሰዓት እግዚአብሔር በሙሴ አድሮ አሮን የሚሰራውን ስራ ሙሴ ከእግዚአብሔር ተቀብሎ ለአሮን ያስተላልፋል። አሮን ደግሞ ያንን ተግባራዊ ያደርግ ነበረ። ህዝቦችም ከእግዚአብሔር ሲለዩ ወደ እግዚአብሔር የሚቀርቡበትን እግዚአብሔርን እንዳያሳዝኑ ከእግዚአብሔር እንዳይወጡ በሁለቶች መሪነት ህዝቦች ይመሩ ነበርና ከዚህም አንጻር አሁን ካለው ወቅታዊ የበሽታ ጉዳይ ዓለማችን ያስጨነቀ እንደሆነ ሁላችንም የምንገነዘበው ነው። ከውጭ ዓለምም በሀገር ውስጥም ያለው ሁሉም በሀዘን ላይ ነው ያለ። ሆኖም ግን በሽታው እንደኔ እሳቤ አዲስ አይደለም ብዬ ነው የማስበው። ምናልባት ዘመናት ሲተላለፉ ስማቸው ሊቀያየር ካልቻለ በቀር በሽታ ጥንትንም ነበረ፣ ዛሬም አለ። እስራኤላውያን ብዙ ጊዜ ከእግዚአብሔር ሲወጡ የሚቀጡበት፣ እግዚአብሔር ለመገሰጽም የሚያመጣው ለማስተማርም የሚያመጣው በሽታ ነበረ። ሆኖም ግን በዚያ ሰዓት የተወሰኑ ሰዎች በዚያ በሽታ በሞት ቢያልፉም የተወሰኑት አልፈው ዛሬ ለትውልድ ወይም ደግሞ ትውልድ እንዲያፈሩ ተደርጓል ማለት ነው። እንደ አጠቃላይ በሽታው አዲስ አይደለም። በምንና በምን ምክንያት የበሽታ ከሰው ይወገዳል የሚለው አንድና አንድ የሁላችንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሆን በሌላ እምነት እንደሚታየው ዋናው የዓለማት ገዢ የዓለማት ፈጣሪ በሱ እንደሚወገድ እናምናለን። እግዚአብሔር አሁንም ያርቅልን እያል ምናልባት ግን በሽታ ስንል ወይም ቸነፈር ስንል ለአንዳንድ ሰው የሚመጣ ነበር፣ እንደ ሀገር እንዳጠቃላይ የሚመጣ ነበር ብዙ መምህራኖች ስለገለጹት። ሆኖም ግን በብሉይ ኪዳንም በሐዲስ ኪዳንም በተለያየ በለምጽ አይነት ወይ በውስጣዊ በሽታ አይነት በተለያየ መንገዱ የሚመጣ ነበረ። ሆኖም ግን ለዚህ ሁሉ በሽታ አራቂ ወይም ደግሞ ፈዋሽ ማን እንደሆነ ለማስረዳት ያህል በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምረን ብንመለከት አንድ የመቶ አለቃ ሀገረ ገዥ ነበረ። ነገር ግን ልጁ ሽባ ሆኖበት ወደ ኢየሱስ ክርስቶስ ቀርቦ የልጁን በሽታ ካስረዳ በኋላ ኢየሱስ ክርስቶስ መጥቼ እፈውስልሃለሁ ሲለው አንድ ነገር የተናገረው ነገር አለ። ይደልወከ ትባእ ታሕተ ጠፈረ ቤትየ አዝዝ በቃልከ ይሕየው ወልድየ፣ በቃልህ ብቻ አዘዝ ልጄ ግን ይፈወሳል የሚል በእምነት ተናገረ። ወዲያው በዚያ ሰዓት ልጁ ተፈወሰለት ይላል መጽሐፍ። ይሄ ማለት ኢየሱስ ክርስቶስ ሲያዝዝ በቅጽበት መዳን እንደሚቻል፣ በቅጽበት በሽታው መራቅ እንደሚቻል የሚያስረዳ ነውና እንዳጠቃላይ መድኃኒታችን ኢየሱስ ክርስቶስ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው መግለጫ ምእመናን ተስፋ ሊያስቆርጥ አያስፈልግም። ምክንያቱም ቅድም በመምህር መላክ እንደተገለጸው ሌሎቹ አባቶቻችን ዓለምን ንቀው ከዚህ ዓለም ተለይተው በፍጹም እምነታቸው በእሳትም ተጥለው ለአንበሳም ተሰጠው ያን አልፈዋል። ያ የፍጹምነት ደረጃ ነው። መጽሐፍ እንደሚናገረው ሶስት አይነት ደረጃ አለ፦ ወጣኒነት፣ ማዕከላዊነት፣ ፍጹምነት። ስለዚህ ብቻ እምነት ስላለን ፍጹምነት ሳይኖረን ከዚህ እናልፋለን ከዚህ እንወጣለን የሚለውን አመለካከት ሳይኖረን በየቤታችን ቤት የእግዚአብሔር ነው። አጠቃላይ ይቺ ምድር በእጁ መዳፍ እንደተያዘች እንደ መያዟ መጠን በያለንበት ለእግዚአብሔር ብንነግረው እንደዚያ እንደ መቶ አለቃው ያው ባለበት እግዚአብሔር ወይም ደግሞ ቦታ ሳይወሰንለት ይሄን በሽታ ማራቅ ይቻላል። በአጠቃላይ በሽታ በተለያየ መንገድ ሊመጣ ስለሚችል ምናልባት አሁን የመጣው በሽታ ሊያስተምረን ሊገስጸን ይችላል ብለን ስለምናስብ በያላንበት ሆነን እግዚአብሔር አምላካችንን በጸሎት ጠይቀነው ይሄን እንዲያርቅልንና ወደፊት ኢትዮጵያ ሀገራችንን ጽኑ ሰላም እንዲያደርግልን አምልኮታችን የቀረው አምልኮታችንን በተገቢው የምናስኬድበትን ጊዜ እንዲያድለን አምላካችን ቅዱስ ፈቃዱ ይሁንልን።
እሺ፣ መጋቢ ሐዲስ መምህር ሶሎሞን ፋንታሁን ቃለ ሕይወት ያሰማልን። እንግዲህ ተመልካቾቻችን ያው እንደ መንፈሳዊ ቴሌቪዥን መርሃ ግብር ይህን መልእክት ማስተላለፍ ስላለብን ነው በቅድሚያ ይህን ሀሳብ የሰጠነው። ቀጥታ እንግዲህ ወደ ተነሳንበት ዋናው ሀሳብ ነው የምንሄደው። የቅዱስ ያሬድ ድምጽ በሚለው መርሃ ግብራችን እንግዲህ ሰባተኛው ሳምንት ላይ እንገኛለን። በዚህ በሰባተኛው ሳምንት ደግሞ የቤተክርስቲያናችን ታላቁ የዜማ ሊቅ ቅዱስ ያሬድ ኒቆዲሞስ የሚል ስያሜ ይሰጡታልና ኒቆዲሞስ የሚለውን ስያሜ ለምን እንደተሰጠ መምህር አረጋይን እስቲ።
በድጋሚ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ይሄ አሁን ያለንበት ሳምንት ከዛሬ እሁድ ጀምረን እስከ ቀጣይ ቅዳሜ ድረስ ኒቆዲሞስ በመባል ይታወቃል። በእርግጥ ኒቆዲሞስ የሚገባው ረቡዕ ነው፣ የገብርኄር ረቡዕ ማለት ነውና ዙሮ ይሄ ኒቆዲሞስ የተሰየመበት ምክንያት በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ የምናገኘው የተጠሪው ወይም የተሰየመበት ሰው ታሪክ አለ። እግዚአብሔር አምላክ ብዙ ታምራቶችን አድርጓል። ብዙ ትምህርት አስተምሯል። ብዙ ምልክት አሳይቷል። እንደ ሰው ሰውኛነቱም እንደ አምላክነቱም ማለት ነው። ከአምላክነቱ ታምራቶች ስናይ በዚህ በአብይ ጾም ወይም በታላቁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጾመ 40 ውስጥ የተሰየሙት ስያሜዎች በሙሉ በወቅቱ ሰው ሆኖ ስጋ ለብሶ ከሐዋርያት ጋር ሆኖ ሲያስተምረው የነበረው ትምህርትና ሲናገረው የነበረው ምልክት እንዲሁም ሲያደርገው የነበረው ታምራት የተሰየሙ ናቸው። ዛሬ ሰባተኛው ሳምንት ነው ኒቆዲሞስ የሚባለው። ይሄ ኒቆዲሞስ የተማረ ባለጸጋና እንዲሁም ስልጣን ያለው ሰው ነው። ነገር ግን ከሌላው በተለየ የዚህን ሰው ታሪክ በሰባተኛው ሳምንት ሊቃውንት ያደረጉበት ቅዱስ ያሬድና መሰሎቹ በዚህ ሳምንት ስለሱ እንዲዘመር፣ ስለሱ እንዲመሰጠር፣ ስለሱ እንዲነገር የተደረገበት ምክንያት በሰዎች ይሰየም ወይም ደግሞ በበሽተኞች ይሰየም እንጂ ስያሜው ሳምንቱ በውስጡ እግዚአብሔር የሚገለጽበት ዕለት ነው። እግዚአብሔር እንዴት ይገለጻል? በኒቆዲሞስ እግዚአብሔር ተገለጸ። በኒቆዲሞስ እግዚአብሔር እንዴት ተገለጸ? እርሱ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ከሌሎቹ ከ5000 ሰው በተለየ ከ120 ቤተሰብ በተለየ መልኩ የርቀት ተማሪና የማታ ተማሪ ነበረ። ሌሎቹ ቀን ነው የሚማሩት፣ ፀሐይ ይከለክላቸዋል፣ ጊዜ ይከለክላቸዋል። እሱ ግን ከነዚህ በተለየ ብቻውን በሌሊት እየሄደ ይማር ነበረ። ስለዚህ ይሄ ጥበቡ ይሄ እውቀት ፈላጊነቱ ባለስልጣን ሲሆን፣ ምሁረ ኦሪት ሲሆን፣ የአይሁድ አለቃ ሲሆን፣ ባለጸጋ ሲሆን ይህንን ወደ ኋላ በመተው ነገር ግን ተጨማሪ እውቀት ስለፈለገ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሊማር ሌሊት ይሄዳልና ልዩ ጥበቡን በመግለጽ ሊቃውንት ይጨምሩበታል። በሰባተኛው እሁድ የኒቆዲሞስ ሳምንት ተብሎ እንዲዘከርና በሱ ስም እንዲዘመር መዝሙሩም ሌሎችም የቤተ ክርስቲያን አገልግሎቶች የሱ ስም እየጠራ በዮሐንስ ወንጌል በምዕራፍ 7 ላይ እናገኘዋለን፣ በምዕራፍ 3 ላይ እናገኘዋለን፣ በምዕራፍ 19 ላይም እናገኘዋለን። ኒቆዲሞስ በእነዚህ በዮሐንስ ወንጌል በብዙ ቦታ ተገልጾ እናገኘዋለን። ያው ሌሎችም ታሪኮች አሉ፣ ወደ ኋላ እንመለስበታለን። እንዲሁም ሊቃውንትም ጨምረው ያብራሩበታል። ለዚህ ነው።
መጋቢ ሐዲስ መምህር ሀረገወይን አለሙ ቃለ ሕይወት ያሰማልን። ወደ መምህር ሚናስ ህሩይ ነው የሚሄደው። እንግዲህ ቅዱስ ያሬድ ለሰባተኛው ሳምንት ለኒቆዲሞስ ያዘጋጀውን ያሬዳዊ ዜማ ያስደምጡናል።
መዝሙር ዘኒቆዲሞስ። ሃሌሉያ። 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ዘአምላኪየ። ኒቆዲሞስ ሰገደ መንፈቀ ሌሊት። ኒቆዲሞስ ሰገደ መንፈቀ ሌሊት።
ኒቆዲሞስ ሰገደ መንፈቀ ሌሊት፣ ኒቆዲሞስ ሰገደ መንፈቀ ሌሊት፣ ሰብሐ ወዘመረ በዕለተ ሰንበት። ዕዝል። ሃሌ ሉያ። ኒቆዲሞስ ስሙ መልአኮሙ ለአይሁድ ዘሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ ረቢ ነአምን ብከ ከመ እምኀበ አብ መጻእከ። ረቢ ነአምን ብከ ከመ ትኩን መምህረ። ረቢ ነአምን ብከ አልቦ ዘይገብር ተአምረ ወመንክረ ዘአንተ ትገብር። ረቢ ነአምን ብከ ጽድቀ አፍቀርከ ወዐመፃ ጸላእከ። ለዕረፍት ሰንበተ ሠራዕከ። ረቢ ነአምን ብከ ለሕይወት ወለመድኃኒት። ረቢ ነአምን ብከ ወለስርየተ ኃጢአት። ረቢ ነአምን ብከ። ወይቤሎ ረቢ ነአምን ብከ ሊቅ ንብለከ ነአምን ብከ። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይቤሎ ኢየሱስ ለኒቆዲሞስ እመን ብየ ከመ አነ ውእቱ እግዚአ ለሰንበት ወሃቤ ሰላም ዘበአማን።
እሺ፣ ዝማሬ መላእክት ያሰማልን መምህር ሚናስ ህሩይ። እንግዲህ ቅዱስ ያሬድ በሰባተኛው ሳምንት ለኒቆዲሞስ የሚስማማውን ያሬዳዊ ዜማ አስደምጠውናል። በእውነት በጣም ደስ የሚል ነው። እንግዲህ ወደ መጋቢ መምህር መጋቢ ሐዲስ መልአከ አማረ ነው የሚሄደው። አሁን በመምህር ሚናስ ህሩይ የቀረበልን ያሬዳዊ ዜማ ሲተረጎም ምን ማለት ነው? እስቲ እንየው፣ እየተነተነ እንየው።
እሺ፣ እንግዲህ ቅዱስ ያሬድ ሐዲሳትን ብሉያትን በሚገባ ጠንቅቆ የሚያውቅ ሊቅ ነው። እና አሁን የኔታም ሲቃኙት እንደሰማነው ሖረ ኀቤሁ ኒቆዲሞስ የሚባል፣ ስሙ ኒቆዲሞስ የሚባል ሰው ወደ ኢየሱስ ሄደ። ሄዶም ኢየሱስን አንተ ከእግዚአብሔር ዘንድ ተልከህ የመጣህ እውነተኛ መምህር መሆንህን እናምንብሃለን አለው። እንደ አንበሳ ደቦል ተነሳህ፣ እኔንም ደግሞ በትንሣኤህ አንሳኝ የሚል ትርጓሜ ነው ያለው። እንግዲህ ኒቆዲሞስ ሌሊት ሌሊት እየሄደ ቅድም መምህራችንም እንደገለጹት ኢየሱስ ክርስቶስ ዘንድ ይማር ነበረ እና ይህንን ቅዱስ ያሬድ በሚገባ እያመሰጠረ ምንም እንኳን አንተ መምህር ብትሆን እናምንብሃለን። አሁን ኒቆዲሞስ አንተ ከእግዚአብሔር አብ ዘንድ ተልከህ የመጣህ መምህር እንደሆነ እናምንብሃለን ነው የሚለው። መምህር እንደሆነ ነው አሁን የሚናገረው። የእግዚአብሔር ልጅ እንደሆነ ገና አላመነበትም ኒቆዲሞስም። ፍጹም የእግዚአብሔር ልጅነቱ ከሐዋርያ ከፈሪሳውያን በተለየ መልኩ ምንም እንኳን መምህር መሆኑን ቢያምንበት የእግዚአብሔር ልጅ መሆኑን ግን ጠንቅቆ ያወቀ አልነበረም በወቅቱ ማለት ነው። ለዚህም ማሳያ የሚሆነን ምንድነው? ኒቆዲሞስ በእውነት አንተ ከእግዚአብሔር ዘንድ ተልኮ ከመጣ በስተቀር እንደዚህ አይነት ትምህርት የሚያስተምር ሰው የለም። ስለዚህ አንተ ምናልባትም ከተከበሩ ሰዎች ከተከበሩ ነቢያት እንዳንዱ በሚል ስሜት ነው ኒቆዲሞስ ያምነው የነበረ ማለት ነው። በኋላ እውነተኛውን አምላክነቱን እስኪረዳ ድረስ ትምህርቶቹም ደግሞ በሚገባ በዚህ ጥያቄ መሰረት ክርስቶስ ቀጣዩን ትምህርት እያስተማረው ከሄደ በኋላ ነው የሚገባው። ሰው ካልተማረ አያውቅም፣ ካልጠየቀም አያውቅም። ስለዚህ አንተ የእውነተኛው የእግዚአብሔር ልጅ መሆንህን አይደለም ያለው፣ እውነተኛ መምህር መሆንህን ከአብ ዘንድ ተልከህ የመጣ መምህር መሆንህን። ምክንያቱም እግዚአብሔር ነቢያትን ይልካል። በወቅቱ ታላላቅ ነቢያትን በዘመነ ኦሪት፣ እሱ ምሁረ ኦሪት እንደመሆኑ መጠን ኦሪትን ጠንቅቆ ያውቃል። ከኦሪት ደግሞ የትኛው ነቢያት እጅግ የከበረ ነቢያት እንዳሉ በደንብ ጠንቅቆ ስለሚያውቅ አንተ ከነቢያት እንዳንዱ ወይም ደግሞ የተሻለ ነቢይ አድርጎ ነው የቆጠረው የነበረ ማለት ነው። ስለዚህ እናምንብሃለን፣ ከእግዚአብሔር ዘንድ ተልከህ የመጣ ሊቅ እንደሆነ እናምንብሃለን ነው ያለው። ሊቅ እንደሆነ። ስለዚህ በኋላ ግን ይቺ አሁን አንሳኒ በትንሣኤ ከምትለዋ ምስጢር በተለይ ወደታች ወደ መጨረሻው ላይ ያለው አምላክነቱን ካወቀ በኋላ የትንሳኤው ምስጢር ሁሉ የተገለጠለት መሆኑን በሚገባ ለኒቆዲሞስ እንደተገለጠለት ቅዱስ ያሬድ ደግሞ ተመለከተለት ማለት ነው። ስለዚህ አንሳኒ በትንሣኤከ ይህንን ትምህርቱን አምኖ ከተማረ በኋላ አምላክነቱን መጀመሪያ በመምህርነቱ አመነበት፣ ጥሩ ነው። ከዛ ቀጥሎ ደግሞ በአምላክነቱ አመነበት። ከዛ ቀጥሎ ደግሞ የሁሉም የትንሳኤም ጌታ እሱ መሆኑን ደግሞ አምኖበታልና እያለ ቅዱስ ያሬድ አንሳኒ በትንሣኤከ በመጀመሪያ ጊዜ ከማንበሳ ሰከብከ እንደ አንበሳ ደቦል አደፍጨህ 3 ቀን 3 ሌሊት በከርሰ መቃብር ማደሩን በደንብ እየተመለከተ አንተ ስትነሳ ደግሞ ክርስቶስ ሲነሳ የሰው ልጅ ትንሳኤ ማወጅ ነው። ስለዚህ በአንሳኒ በትንሳኤከ ስትነሳ አብረህ አንሳኝ እያለ ቅዱስ ያሬድ ይሄንን እያመሰጠረ የኒቆዲሞስን ትምህርት የተረጎመበት ነው ማለት ነው። ይሄም ቅዱስ መምህራችን እንደነገሩን በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን ስንመለከት ይህንን ነው እንግዲህ እየተረጎመ ያስተማረው ማለት ነው። ቅዱስ ያሬድ በዜማ ወስዶ ያለው የቅዱስ ያሬድ ዜማዎች አብዛኛዎቹ ከቅዱሳት መጻሕፍት ያሉ ናቸው። እንዲሁም እየተረጎመ ያልተተረጎሙትን ሁሉ እየተረጎማቸው ነው የሚሄደው ቅዱስ ያሬድ ማለት ነው። ስለዚህ ኒቆዲሞስ የሚባል አንድ ሰው ነበረ። እሱም ወደ ኢየሱስ ሄደ ከፈሪሳውያን ወገን። ከፈሪሳውያን እንግዲህ ፈሪሳውያን ክርስቶስን አምላክ ነው ብለው የማያምኑበት ናቸው። ግን ደግሞ እሱ ደግሞ አምላክነቱን እንኳን ባያውቅበት በጣም የተሻለ አነጋገሩን ሲያየው፣ ሊቅነቱን ሲያየው፣ መምህርነቱን ሲያየው ብዙ መምህራንን አይቷል። መምህረ ኦሪት ነው፣ ምሁረ ኦሪት ነው። በኦሪት ብዙ መምህራን አስተምረውታል። ነገር ግን የአንደበቱን ቅልጥፍና፣ የምስጢሩን ርቀት ምጥቀት ሲመለከት ከዚህ የተሻለ መምህር እስካሁን ካስተማሩኝ የተሻሉ መምህር ብሎ መረጠ። ነገር ግን በመረጠው ደረጃ ደግሞ ሄዶ ሊማር የፈለገበት ሰዓቱ ሌሊት፣ ቅድም መምህራችን ሲቃኙ እንደሰማነው ሌሊት ነው የመረጠበት። ሌሊትን የመረጠበት ትልቁ መሰረታዊ ዓላማ ብዙ ጊዜ የሌሊት ህሊና ክት ነው፣ አይዛውክም፣ ወዲያ ወዲያ አይልም። በሌሊት ብዙ ጊዜ አይምሮ ይሰበሰባል እና ትምህርት እንዲከትለት ትምህርቱ እንዲገባው ህሊናው ጫጫታ ሆካታ በሌለበት ሰዓት ጸጥ ብሎ ከክርስቶስ እግር ስር ቁጭ ብሎ ሊማር ነው አንደኛው ማለት ነው። ሁለተኛው ደግሞ ስንመለከት ኒቆዲሞስ ሌሊት ሌሊት የሚሄድበት ትልቁ ምስጢር ምሁር ኦሪት ነው፣ ሊቅ ነው፣ ሸንጎ አዋቂ ነው። በፈሪሳውያን ዘንድ እጅግ የተፈራ እጅግ የተከበረ ሰው ነው። ደግሞ በሊቅነት ደረጃም ደግሞ ካሉት መምህራን የተሻለ ተብሎ የሚመደብ ነው እና ቀን ሄዶ እንዳይማር አንደኛ ክርስቶስን አምላክ ነው ብሎ የሚያምን ቢኖር ተወግሮ ከምኩራብ ወጥቶ ማለት ከቤተ መቅደሱ ከሚያገለግሉ ከምኩራብ ይውጣ የሚል አዋጅ አለ። እሱኛውን እንዳይሽር አብሮ ወስኗል። ከዚህ ውሳኔ ውስጥ እሱም አለበት። ምክንያቱም ሸንጎ አዋቂ ስለሆነ ሸንጎውንም አብሮ ያካሄደ ሰው ስለነበረ እንዴት የወሰነውን ውሳኔ ይሽርብናል፣ ለምን እንዲህ ያደርጋል ብለው እንዳይተቹት ሌሊትን መረጠ፣ ተደብቆ መሄድን ፈለገ ማለት ነው። ሁለተኛውና በጣም የሚረቀው ምስጢር ደግሞ በጣም መምህር ስለሆነ አሁን በሄድ ህዝብ እኔን ይከተለኛል፣ ብዙ ሰው ይከተለኛል፣ ብዙ ሊቅ እንደሆኑ የሚያውቀኝ ብዙ ሰው ነው።
ፈሪሳውያን እኔ የሚያውቁኝ በትልቅ ደረጃ ነው። አሁን ይሄ ትናንትና የመጣ ብላቴና 30 ዓመት በ30 ዓመት ጎልማሳ ሄዶ እንዴት ይማራል? እሱ ትልቅ ሰው ነው። ኦሪትን ጠንቅቆ ያወቀ ነው። ገና ትናንትና ምንም ኦሪትን የማያውቅ መምህር ነው ይሄ ኢየሱስ የሚባለው። ስለዚህ ከሱ ጋር እንዴት ሄዶ ይማራል? ገና ትምህርት አላጠናቀቀም ማለት ነው። ትምህርት አልተስተካከለለትም ማለት ነው ብለው ህዝቡ እንዳይንቁትና እንዳይተቹት ደግሞ ራሱን ደብቆ መምጣትን የፈለገ ማለት ነው። ራሱን ደብቆ ነገር ግን የሚገርመው ኒቆዲሞስ በሁለቱ ምክንያት ፈርቶ ሌሊት ቢመጣም የክርስቶስ አቀባበል ደግሞ ይደንቃል። ራሱን እንዳላዋቂ ቆጥሮ መምጣት ነበረበት። ግን እንዳዋቂ ቆጥሮ ደግሞ ቀኑን ከህዝቡ እንዳዋቂ ቆጥሮ ሌሊት ደግሞ እንዳላዋቂ ራሱን መቁጠሩ የሚበልጠው መምህር መኖሩን አምኖ መምጣቱ ክርስቶስ ደንቆታል፣ በሚገባ ተቀብሎታል። ከዛም ሲቀጥል ደግሞ የአይሁድን ፍራቻ ፈርቶ መቅረቱን ቀን ቀን አለመሄዱንም ሲገነዘብለት እግዚአብሔር ሁልጊዜም ሐሳቡ ፍርሃታችንን ማራቅ ነው። በመጣንበት ልክ የመጣንበትን ዋጋ እጥፍ አድርጎ መስጠት ስለሆነ እንግዲህ መምህረ ኦሪት ነኝ፣ አንተ የኦሪት መምህር ስትሆን ይህን ሁሉ እንዴት አታምንም? በእውነት ከእግዚአብሔር ዘንድ ተልኮ ካልመጣ በስተቀር እንደዛ አይነት ትምህርት የሚያስተምር አላየንም ብሎ ኒቆዲሞስ ጠይቆት ስለነበረ አንተ የኦሪት መምህር ነህ፣ ጠንቅቀህ ታውቃለህ፣ ሕገ ኦሪትንም ታውቃለህ፣ ኦሪትን ያልተረጎምኸው ያልተማርኸው የለም። ይህ ሲሆን ይህን ነገር አታውቅም ወይ ብሎ ኢየሱስ ክርስቶስ ደግሞ በሚገባ ሌላ ጥያቄ ያቀርብለታል። ጥያቄን በጥያቄ ተማሪው ጥያቄ ሲያነሳ መምህሩም ደግሞ በሚገባው መልኩ በሚመጥነው አይምሮ በሚረዳው መልኩ ክርስቶስ ደግሞ ሌላ ጥያቄ እያመጣ ይነግረው እንደነበረ ከዛም ሲቀጥል እውነት እውነት እልሃለሁ ይህን ምስጢር እስካሁን አንተ ኦሪትን ታውቃለህ፣ የኦሪትን ሕግም ታውቃለህ፣ ምሁረ ኦሪት ነህ፣ ግን ሌላ የሚቀርህ ምስጢር አለ ብሎ ነው የነገረው። የሚቀርህ ምስጢር አለ፣ ያላደላደልኸው ምስጢር አለ። ይሄውም ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት መውረስ አይችልም። ይህንን ምስጢር ሊረዳው የሚችል ሰው የለም። እንግዲህ ከእግዚአብሔር ተልኮ የመጣ መምህር እንደሆነ እናውቃለን ስላለው ማለት ነው። ከእግዚአብሔር ተልኮ የመጣ መምህር እንደሆነ እናውቃለን ስላለው በእውነት ከእግዚአብሔር ዘንድ ይህንን ምስጢር ለማወቅ ከእግዚአብሔር ዘንድ ተልኬ የመጣው መሆኔ ለማወቅ የሚያስፈልገው የመጀመሪያው አንተ ኦሪትን አውቀሃል፣ ጠንቅቀሃል፣ ነገር ግን ከእግዚአብሔር የመወለጃውን ምስጢር አላወቅህም ነበር እያለው ነው። ኒቆዲሞስ ምንም ኦሪትን ጠንቅቆ ቢያውቅ የሚገርመው ይህን ያህል ትምህርት ተምሮ ከውሃና ከመንፈስ መጠመቅ ወይም ደግሞ ዳግም ልደት የሚባለውን አልተማረውም ወይም አያውቀውም ነበር እና ክርስቶስ የሚያውቀውን ሳይሆን የማያውቀውን ማሳወቅ ነበር የፈለገውና በሚገባ ክርስቶስም ለኒቆዲሞስ አይምሮ በሚመጥን በሚችልለት መልኩ ከውሃና ከመንፈስ ተጠመቅ፣ ከዛም በኋላ ምስጢር ይገለጥልሃል። እኔ አምላክ እንደሆን ታምናለህ፣ እኔ አምላክ እንደሆን ታውቃለህ፣ ከአብ ከመንፈስ ቅዱስ ጋር በስልጣን በአገዛዝ ይህን ዓለም በመፍጠር አንድ እንደሆን ታውቃለህ። ስለዚህ ይህንን ለማወቅ ደግሞ የልጅነት ክብር ሊሰጥህ ይገባል። ትልቁ እውቀት ኦሪትን ጠንቅቆ ማወቁ ሳይሆን ከመንፈስ ቅዱስ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ መሆኑን በሚገባ አስረዳው። ያን ጊዜ ነው እንግዲህ ቅድም ሊቁ እንደነገሩን ደግሞ አንሳኒ በትንሳኤከ ከዛ በኋላ የመጣች ናት ማለት ነው። በትንሳኤ አንሳኝ ማለት ትንሳኤ ራሱ የሚለው ከውሃና ከመንፈስ አሁን ከውሃ የመጀመሪያው መጠመቅ ነው። ከመንፈስ ቅዱስ ካልተወለድክ ደግሞ መንፈስ ቅዱስ በትንሳኤ ሁሉ ይሄ ከውሃና ከመንፈስ ካልተወለዳችሁ የሚለው መንፈስ ቅዱስ ከውሃ የመጀመሪያው ጥምቀት ነው። መንፈስ ቅዱስ ደግሞ በትንሳኤ ስለሚመሰል አንተ ከውሃና ከመንፈስ ካልተወለድ በስተቀር ይሄ ምስጢር አይገባህም ብሎ የተናገረውን ቅዱስ ያሬድም ወስዶ አንሳኒ በትንሳኤከ ኒቆዲሞስ እንዳመነብህ ትንሳኤህን እንዳመነ ይልቁንም ደግሞ ለትንሳኤህ ምክንያትም ደግሞ አንተን ለመቅበር እንደበቃ እኔንም ደግሞ በትንሳኤህ አንሳይ እያለ በሚገባ በረቀቀ ምስጢር ከዜማው ጋር እያዋሃደ የዮሐንስን ወንጌል የተረጎመበት ክፍል ነው ማለት ነው። እንግዲህ እኔ ትንሹን ነው ያልኩት፣ ሌሎቹ መምህራን በሚገባ ሌላው እንዲያብራሩት ለማለት ነው። እግዚአብሔር ይስጥልን።
መጋቢ ሐዲስ መምህር መልአክ አማረ ቃለ ሕይወት ያሰማልን። እንግዲህ ሰዓታችንም እየሄደ ስለሆነ መምህር የቀረ ያልተነሳ ምናልባት እንግዲህ በዚህ ሳምንት ስለ ሚስጥረ ጥምቀት የምንማርበትም ነውና ጥምቀት የክርስትና በር እንደመሆኗ መጠን ኒቆዲሞስ ቅድም ያልተረዳው ነገር እንደነበረ መምህር ገልጸውልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ እንዳስረዳው ተመልክተናል። ከዚህ አንጻር እስቲ ያልተነሱ ሀሳቦችን ያንሱና እናጠቃል።
እሺ፣ እንደተባለው ኒቆዲሞስ ያው በሰባተኛው እሁድ የሚከበር እንደመሆኑ መጠን እንግዲህ ሊቃውንት አባቶቻችን ኢየሱስ ክርስቶስ ከተጠመቀ እስከ ስቅለቱ ያለውን ያደረገውን ያንን ታምራት በተለያየ ሳምንት በተለዩ ልዩ ጊዜ ያደረገውን ሁሉ እስከ ትንሳኤው ባለው በዚህ በአብይ ጾም አስቀምጠዋል። ከዚህ አንጻር ኒቆዲሞስ በሰባተኛው በዛሬው ዕለት የሚከበር ሲሆን ስለ ኒቆዲሞስ ማንነት ምንነት ያው ቅድም በመምህራችን በመጋቢ ሐዲስ በመምህር መላክ እንደተገለጸው ሰምተናል። ሆኖም ግን ሌሊት የመጣበት ሶስት አይነት እንደሆነም ገልጸዋል። ለሶስት ነገሮች በሶስት ሌሊት ሊመጣ ችሏል። አስቀድሞ የሚለው ግን አንደኛ ቅድም እንደተገለጸው አምላክነትን አላመነም ነበርና ከማመኑ አስቀድሞ ለማለት ተፈልጎ ነው። ሁለተኛው በቀን ከሚመጡ ከመምጣት አስቀድሞ ለማለት ተፈልጎ ነው። ሶስተኛው ግን በዚያ በስቅለት በግንዘት ከመምጣቱ አስቀድሞ ለማለት ተፈልጎ ነውና አስቀድሞ ወደዚያ መጣ ይላል። ኒቆዲሞስ በአጠቃላይ በኢየሱስ ክርስቶስ ከቀረበው ወይም ደግሞ ከመጣ ጀምሮ ወንጌሉ ያስቀድመው ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃ ኒቆዲሞስ ስሙ ኒቆዲሞስ የሚባል ነበር ብሎ በዮሐንስ 3 እንዳየነው ወውእቱ መጽአ ኀበ እግዚእ ኢየሱስ ነው የሚለው። ነገር ግን ታላቁ ሊቅ የኢትዮጵያ ሊቅ ቅዱስ ያሬድ መጽአ ያለውን ቅድም በመምህራችን ሲዜም እንደሰማነው ኒቆዲሞስ ሰገደ። ከመጣ በኋላ መጥቶ አይደለም ዝም ብሎ ሄደው፣ ሰግዷል። ስግደትን አስተምሯል። ወደ ኢየሱስ ክርስቶስ ሌት እየመጣ ይሰግድ ነበረ ነው የሚለውና በአጠቃላይ ኒቆዲሞስ አንደኛው በኢየሱስ ክርስቶስ ፊት እየመጣ ሲሰግድ የነበረ በዮሐንስ ወንጌል 3 ተጽፏል። በሁለተኛ ደረጃ ስናይ በዮሐንስ 7:50 ጀምረን እንደምናየው አይሁድ ወይም ደግሞ ስምንቱ ቤተ አይሁድ በኢየሱስ ክርስቶስ ላይ የተለያየ አመለካከት ነበራቸው። ስለ ኢየሱስ ክርስቶስ ምንነት የተለያየ ትችትም የተለያየ ሀሳብ ሲኖራቸው ኒቆዲሞስ በዚያ ሰዓት መጥቶ እነሱን እንዲህ አላቸው ነው የሚል። ወይቤሎሙ ኒቆዲሞስ ዘሖረ ኀቤሁ ለእግዚእ ኢየሱስ ቀዲሙ ሌሊተ አሐዱ እምኔሆሙ ኦሪትክሙኒ ትኴንኖ ለሰብእ ዘእንበለ ይሕትትዎ ቅድመ ወኢያእመሩ ግብሮ ዘገብረ። ሲያስተምራቸው ምንም እንዳመነ ያውቃል እሱ። ሆኖም ግን ኢየሱስ ክርስቶስን ለመስቀልም ሆነ ለመግደል የሚወያዩበትን ውይይት ኦሪት ወይንም ሕጉ ስርዓታችን እንዲህ ይፈቅዳል ወይ? ሰው የሰራው ኃጢአት ሳይታወቅ ሳይመረመር እንዲህ ሊደረግ ይችላል ወይ ብሎ ሲቃወም የነበረ የኢየሱስ ክርስቶስን ማንነት የተረዳ ነገር ግን ከነሱ አንዱ የነበረ ኒቆዲሞስ መሆኑን በዚህ በዮሐንስ 7:50 ጀምሮ ተመዝግቧል። በሶስተኛ ደረጃ ኒቆዲሞስ ኢየሱስ ክርስቶስ ከተሰቀለ በኋላ ዮሴፍ ዘአርማትያስ ከጲላጦስ ጠይቆ ከመስቀሉ ላይ ካወረደው በኋላ ኒቆዲሞስ ወመጽአ ኒቆዲሞስኒ ይላል። ወአምጽአ ለግንዘቱ የሚሆኑትን ከርቤ አፈዋተ በዘቦቱ ይቀብርዎ፣ የሚቀብሩበትን ለዚያ ለመቅበር የሚደረጉት ነገሮችን ሽቶዎችን አዘጋጅቶ ወደ ኢየሱስ ክርስቶስ እንደመጣና ከዮሴፍ ዘአርማትያስ ጋራ ኢየሱስ ክርስቶስን እንደገነዘ መጽሐፍ ይናገራል። ነገር ግን ኒቆዲሞስ በአጠቃላይ በአይሁድ ዘንድ ተቀባይነት የነበረው ታላቅ መምህር እንደመሆኑ መጠን ሶስት አይነት ድርሻ እንደነበረው ቅድም መምህር አረጋዊን ገልጸውታል። ከዚህ አንጻር ሊቃውንት አሁን በዘመናችን የኒቆዲሞስን ታላቅነት ሲገልጹ፣ የኒቆዲሞስን መምህርነት ሲገልጹ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጥባዕት እምነ አጥባዕት የዐቢ ብለው ይገልጹታል። ማለት ረቢ ሰገደ አስተማሪ ስለነበረ ኒቆዲሞስ መምህሩ ለመምህሩ ሰገደ የሚል ትርጉም ነው። አኮኑ አጥባዕት እምነ አጥባዕት የዐቢ፣ እጣት ከጣት ይበልጣልና ይላሉ። ይሄ ማለት ኒቆዲሞስ በአይሁድ ዘንድ ተቀባይነት ነበረው። ከዚያ በላይ ደግሞ የመምህራኖች ሁሉ መምህር ኢየሱስ ክርስቶስ መሆኑን ለማስረገጥና ወይም ደግሞ እጃችን ላይ የሚታየው እጣታችን አንዱ ከአንዱ ከፍታ እንዳለው ከኒቆዲሞስም በላይ አምጻኤ ዓለማት ፈጣሪ ዓለማት ወይም ደግሞ መምህረ ኩሉ ኢየሱስ ክርስቶስ እንደሆነ የኒቆዲሞስ ታላቅነትም የኢየሱስ ክርስቶስንም ታላቅነት በዚህ ይገልጹታልና በአጠቃላይ ኒቆዲሞስ ኢየሱስ ክርስቶስን በሶስት ጊዜ ያገለገለ ታላቅ መምህር መሆኑን ነው መምህራችን ቅድም በዜማውም ያሳዩንና ሆኖም ግን ያው በዚህ በሰባተኛው ከትንሣኤው አስቀድሞ በሰባተኛው እሁድ ቤተ ክርስቲያን ስለ ኒቆዲሞስ ክብር፣ ስለ ኢየሱስ ክርስቶስ ማንነት በዜማውም በወንጌሉም ያስተምራልና ስለዚህ በአጠቃላይ ይህ መልእክት እኛ ኢየሱስ ክርስቶስን በስውርም እንድናገለግለው ወይም ደግሞ ከኒቆዲሞስ የምንማረው ታላቅ ብንሆንም ትሕትናን ወደ ከኛ ወደ ሰዎች እውቀት እንደማይመጠን ወይ ደግሞ እውቀት በእውቀት ላይ መጨመር እንደሚቻል ይሄ የሚያሳይ ትምህርት ስለሆነ ይሄ መልእክት ነው ያለው።
እሺ፣ መጋቢ ሐዲስ መምህር ሶሎሞን ፋንታሁን ቃለ ሕይወት ያሰማልን። ተመልካቾቻችን በመከታተል ላይ የምትገኙት የቅዱስ ያሬድ ድምጽ የሚለው ሳምንታዊ መርሃ ግብራችን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የሚለው ሳምንታዊ ልዩ መሰናዷችን ዛሬ በቅዱስ ያሬድ ድምጽ ሰባተኛውን ሳምንት ኒቆዲሞስን አንስተን ተወያይተናል። በእርግጥ ሀሳቡ ሰፊ ነው፣ ብዙ ነገሮችን ማንሳት እንችል ነበር። ከነበረን ሰዓት አንጻር እዚህ ላይ እንገታዋለን። ሳምንት እንግዲህ በሆሳዕና ልዩ መርሃ ግብራችን እስከምንገናኝ ድረስ በዚህ አጋጣሚ ይህንን መርሃ ግብር ወደ እናንተ እንዲደርስ በገንዘብ ድጋፍ ያደረጉልን በአሜሪካን ሀገር የሚገኙት ቆሞስ አባ ሚካኤል ፍቅሬ ባደረጉልን የገንዘብ ድጋፍ ነው ይሄ መርሃ ግብር ወደ እናንተ እየደረሰ የሚገኘው። እንግዲህ በአሁኑ ሰዓት እንደምታውቁት ስፖንሰር የሚያደርግ ተቋም ማግኘት ከባድ ነውና ይህም መርሃ ግብር የምትከታተሉ ተመልካቾቻችን ይህን መርሃ ግብር ስፖንሰር በማድረግ በማገዝ ወደ እናንተ እንዲደርስ ለማስቻል የእናንተ እገዛ ያስፈልገናልና በ0911749300 ላይ በመደወል መረጃ ማግኘት ትችላላችሁ። እንድታግዙን እንድትደግፉን መልእክቴን አስተላልፋለሁ። ለዛሬ የነበረን መሰናዶ ይህን ይመስላል። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም ለእናንተ ይሁን።
ቀራንዮ ነው ልቤ ያለ፣ ቀራንዮ ነው ልቤ ያለው፣ የነፍሴ መዝገብ ክርስቶስ ነው። መዝገቤ በዚያ ስለሚገኝ ልቤን ሰብስቤ በዚያ ቀራንዮ ነው ልቤ ያለ። እያለቀስኩኝ ስቃለሁ ገዳዬ ሞቶ ስለማየው ጽኑ መስዋዕት ተቀብዬ እታረቃለሁ ከጌታዬ።
ክርስቲያን